ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የፈንቴ የባላገሩ YouTube channel ተከታታዮች በሙሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ውድ ጓደኞቼ በያላችሁበት ሰላማችሁ ይብዛልኝ። እንዴት እንዴት ይዟችኋል YouTube ስራና የመዳም ጩኸት? ወዶችዬ ሰላማችሁ ይብዛ። ስለምትከታተሉኝ፣ like፣ subscribe ስለምታደርጉኝ ሁላችሁንም በጣም አመሰግናለሁ። ክበሩልኝ ማለት ነው። እና ወሬ ሳላበዛባችሁ ዛሬ የመጣሁበት ነገር ምንድን ነው? በነገራችን ላይ ብርድ አለ። ብርድ ስላለ ነው እንደዚህ የተጠመጠምኩ ማለት ነው። ማታ ላይ በጣም ያበደ ብርድ አለ እና ጓደኞቼ እንግዲህ የመጣሁበት የዛሬው ምክንያት በእጅጉን የገረመኝና ያሳዘነኝ ነገር ምንድን ነው? ኢትዮጵያ ያሉ ዩቲዩበሮችን በተመለከተ ነው። እንግዲህ ይዤ የመጣሁት ምንድን ነው? እንግዲህ ዩቲዩበሮች prank እያሉ የተለያዩ ዩቲዩበሮች የተለያየ ነገር የሚያሳዩን በርካታዎቹ ዩቲዩበሮች ናቸው። ደህና ሚዲያ ያላቸው፣ ታዋቂነት ያላቸው። ሀገራችን ያለችበት በእጅጉን ያስፈራልና ኢትዮጵያ ሀገራችን የሆነ ነገር እንደማገዝ፣ ጎዳና ላይ ያሉት እንደማገዝ፣ የተለያዩ ነገር እንደማገዝ እነሱ ግን prank እያሉ ነው አይደለ? አብዛኞቻችን በቃ የሚያቀርቡልን ትልልቅ ዩቲዩበሮች ትንንሽ ዩቲዩበሮች ናቸው። ዩቲዩባቸውን ለደህና ነገር የሚጠቀሙበት እንጂ አብዛኞች ግን ታውቋቸዋላችሁ። Prank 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 እያሉ ነው በቃ ሁሌ ሲግማሙ የምናያቸው። እኛም እንዲሁም አረብ ሀገር ያለን እህቶችን በቃ ምክንያቱም ያው መደበሪያ ስለሌለን፣ የትም ስለማንወጣ፣ ምንም በቃ መሄጃም ስለሌለን እነሱን ጋር ብለን እናያቸዋለን። እና እነሱም በቃ ሁሌም የሚያቀርቡልን ጥሩ ነገር አያቀርቡልንም። ብቻ ይሄ ነው የሚሉ ነገር አያቀርቡልንም። ወይ እኛ አይተን ትምህርት የምንወስድበት ወይንም ብቻ የተለያየ ነገር ደህና ነገር አያቀርቡልንም። አንዴ ቀለበቴን አወረድኩ፣ ሱፌን ሸጥኩት፣ ልንለያይ ነው፣ አረገዝኩ፣ ተፈለጥኩ ወዘተ እንደዛ እያሉ ነው የሚያቀርቡልና። በእጅጉ ደግሞ ያዘንኩበት ቪዲዮ ሁላችሁም አይታችሁታል ብዬ አምናለሁና በቲክቶክም በሁሉም እየቆራረጣችሁ እየለቀቃችሁት ነውና እና ምንድነው እንግዲህ በእጅጉን ደግሞ ያሳዘነኝ prank ከቸሬ የቸሬ ማለት የእሱን ጓደኛ ይሁን ምን ይሁን አላውቀውም፣ ግን በሱ YouTube channel ተለቆ ስላየሁት ነው። እና በጣም የሚያሳዝን ነገር ምንድነው? ሰው በህይወት እያለ እንዴት አርፏል ተብሎ እንደዚህ በእጅጉን የእውነት ሰው ከቧቸው ብቻ በጣም ይከብዳል። እውነቱን ለመናገር እንደዚህ አይነት ነገር እኔ ማለት ይሄ አስተማሪ አይደለም። ሲጀምር ምን ያስተምረናል? አስተማሪ ቢሆን እሺ እኛም እናየዋለን፣ ግን ይሄ አስተማሪ አይደለም። በነገራችን ላይ ስንት ነገር ሀገራችን እየተጨነቀ እንዴት እንደዚህ prank እያሉ መግማማት አሁን ምን የሚሉት ነው? የእውነት በጣም ነው የሚደብሩት። በቃ በዩቲዩባቸው ደህና ነገር አያቀርቡልንም፣ ጥሩ ነገር አያሳዩንም። ብቻ እኛ እናያቸዋለን። ያው መሄጃ ምንም ስለሌለ መደበሪያ ስለሌለን እኛ ስለምናያቸው እንጂ ደህና ነገር አያቀርቡልንም። ስለዚህ ምን አለ ስንቶቻችንን YouTuber ሆነን በዩቲዩባችን ደህና ነገር የማናቀርብበት ስንቶችንን ብቻ ብዙ ነገር ነው። እና እህቶቼ እና እንዴት አያችሁት? የወንድማችን ቸሬ ቸሩ ቸሬ ነው የሚባለው አይደለም? የእሱ ጓደኛ ነው እንግዲህ ያው አርፏል ብሎ ምናምን ነገር መኪና ላይ ገንዘው ምናምን ብዙ ነገር ሲሆን የነበር መንገደኛው ሁሉ እስከሚሰበሰብ ድረስ። እና ይሄ ነገር ተገቢ ነው ብላችሁ ታስባላችሁ ወይስ አታስቡም? የእውነት በጣም ነው የሚያስጠሉት፣ በጣም ነው የሚደብሩት። ብዙ ዩቲዩበሮች ምንም በቃ በዩቲዩባቸው እየተጠቀሙበት አይደለም። በቃ እንደዚህ ቃቃ ጨዋታ ነገር ነው የሚያቀርቡበት እንጂ ደህና ነገር እያቀረቡበት አይደለም ነው ለመናገር። ከነናሂ ምንጀምር አረ ብዙዎች ብዙ ብዙ ምን ናሂ ምን ሁሉም ዩቲዩበሮች ብቻ ደህና ነገር አያቀርቡም። እነ ልጅ ቶፊክ ብትሉ በቃ የማይሰሩት ነገር የለም። እና ይሄ ነገር እናንተ ማለት ተገቢ ነው ብላችሁ ታስባላችሁ? እናንተ ብትሆኑስ ምን ታደርጋላችሁ? እናንተም እንደዚህ ነው ወይ? ለምሳሌ አሁን ትንንሾችም አላችሁ። እናንተም በቃ የእነሱን አርአያ ነው የምትከተሉት ወይስ ለደህና ነገር ትጠቀሙበታላችሁ? እና ይሄ ነው ማለት ነው ዛሬ የመጣሁበት ምክንያት እንግዲህ በእጅጉን ያሳዝናል። የወንድማችን ቸሬ ጓደኛ ያደረገው ነገር ሁላችንም ከእንደዚህ አይነት ነገር እንዳንጠቀምበት በዩቲዩባችን ፈጣሪ ይርዳን የሚል እንግዲህ በዚሁ አያይዤ ደግሞ እንግዲህ አንዲት እህታችንን ሮዚ የምትባል እህታችን እንጀራ አገጋገሯንም እያየን ነበረ እና እንግዲህ እሱን መጨረሻ ላይ እናቀርበዋለን ማለት ነው። እንግዲህ ያው አብዛኞቹ ሴቶች ሚዲያ ላይ በቃ ስለምናዘወትር ሴትነቱን ጠፍቶናልና ስንቶቻችንን ሴትነት የረሳን፣ በተለይ እኛ አረብ ሀገር ያለን እህቶችም ብዙን ጊዜ ያው የመርሳት ጸባይ ያለና እንጀራ ስትጋግር አይቻት በእጅጉ የተገረምኩበት እንጀራ አገጋገር አይቻለሁ ማለት ነው። እሱንም ወደ መጨረሻ እናቀርበዋለን። ግን ያው መስቀል በዓል ነውና ሁላችሁንም እንኳን አደረሳችሁ ለመስቀል በዓል። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ኢትዮጵያ አሁን የምትሆን አልተረጋጋችም እና ሀገራችን ኢትዮጵያን ሰላም ያደርግልን። ምክንያቱም ኢትዮጵያ ሰላም ስትሆን ነው እኛም በሀገራችን ላይ የምንኖረው እንጂ ሁሉ ነገር ትርፍ ቀሪ ነውና ሀገራችን ሰላም ያደርግልን፣ ዘረኝነት ይጥፋልን። ኢትዮጵያ እንደ ቀድሞ እንደ እናት አባቶቻችን ማለት በዘር በሃይማኖት እንዳትመራረጥ ፈጣሪ ብቻ ያግዝልን ሀገራችን እንጂ ኢትዮጵያ አሁን ያለችበት ሁኔታ ያው በእጅጉ 2015 የኢትዮጵያ ትንሳኤ የምናይበት ነው ተብሏል በትንቢት እያሉ 14 ብዙ ጠባ 14 13 ብቻ ከ11 ጀምሮ ኢትዮጵያ ያው በርካታ ጠባሳዎችን አሳልፋብን ነው እና ያለፈችው። ብቻ ያ ነገር እንዳይደገምብን ሁላችንም በተቻለን መጠን እንደዚህ ሚዲያ ላይ የምንጠቀም አማራ እንደዚህ ነው፣ ትግሬ፣ ኦሮሞ እያላችሁ ቲክቶክ ላይ የምትለቁ ሰዎች እባካችሁ ከዚህ እንደዚህ አይነት ድርጊታችሁ ብትቆጠቡ መልካም ነው። እኛ ኢትዮጵያውያን እንጂ እኛ ዘር የለንም፣ እኛ ኢትዮጵያውያን ነን። ስለዚህ ሀገራችን ሰላም እንድትሆን ነው የሁላችንም ርብርብ የሚያስፈልግ እንጂ በተለያየ ነገር ብቻ በየቲክቶኩ በጣም አሳፋሪ ልጆች ያላችሁና ከዚህ አሳፋሪ ድርጊታችሁ ፈጣሪ ይቅር ይበላችሁና እኛም ሀገራችን በሰላም ሰላም ትሆንልና ሰላም እንድንገባ እሱ ይርዳን። ምክንያቱም እኛ ስደተኞች ብር ቢኖረን ፋይዳ የለውም። ሀገር ሰላም ከሌለ ምንም ትርጉም የለውም። ሁሉም ነገር ቀሪ ነው እና ሀገር ሰላም ሲሆን ነው ሁሉም ነገር ሰላም የሚሆነው እና ይህንን ይመስላል ውድ ጓደኞቼ። በተረፈ ሁላችሁንም አመሰግናለሁ። Like፣ subscribe ስለምታደርጉን አመሰግናለሁ ሁላችሁንም። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክልን። Like፣ subscribe አድርጉ። ረዥሙን መንገድ አብረን እንጓዝ። ሀሳብ አስተያየታችሁን comment ላይ አስቀምጡልን፣ እንቀበላለን። ምክንያቱም የእናንተ ሀሳብ አስተያየት እኛን ያጠነክረናልና ረዥሙን መንገድ እንድንሄድ ያደርገናልና ስናጠፋም እየነቀፋችሁን ስናለማም እያሞገሳችሁን ረዥሙን መንገድ አብረን እንጓዝ ስል በትህትና ጠይቃችኋለሁ ውድ ጓደኞቼ። እና በተረፈ ይህንን ይመስላል የዛሬው ቪዲዮዬ። መልካም የመስቀል በዓል፣ መልካም የመስቀል ደመራ በዓል ይሁንልን። እኛንም ፈጣሪ ለሀገራችን ያብቃን። ሁሌ በሰው ሀገር ነውና የምንኖረው፣ ባህልን ዓመት በዓልን በሰው ሀገር ነውና የምናሳልፈው። ፈጣሪ በሀገራችን እንድንኖር የእሱ መልካም ፈቃድ ይሁን። የእውነት የሰው ሀገር የሰው ነው። ሁሌም በጣም ያስጠላል፣ በጣም ይከብዳል። Even እንኳን በተለይ አረብ ሀገር ላይ የምንሰራ እህቶች ታመን ራሱ አንተኛም። አንዳንድ የእውነት አያስተኙንም አይደል አረቦች በቃ የታመምን አይመስላቸውም የሆነ የሆነ እና ይሄንን እያየን እንዴት ነው የሰው ሀገር ሁሌ የምንመኘው? ምንም ቢሆን ምንም ኢትዮጵያን የመሰለ ሀገር የትም አይገኝም። እንግዲህ ያያችኋቸውን እህታችን ለምለም በቃ እንዴት እንደሚሆኑ ይሄ ሁሉ የሆነው ምንድነው ሀገር ስለሆነ ነው እንጂ አረብ ሀገር ላይ እንደዚህ አንሆንም አይደለ? አረብ ሀገር ላይ ሁሌም ኩሽና ነው የምንቀመጠው፣ ሁሌም ማዕድ ቤት ነው የምንቀመጠው። ስለዚህ ፈጣሪ የኢትዮጵያን ትንሳኤ እንዲያሳየን የእሱ መልካም ፈቃድ ይሆንልን፣ ሀገራችን ሰላም ያደርግልን ማለት ነው። እና ሁላችንም የሰው ሀገር ጥለነው ነው የምንሄደው። ለመስሪያ ነው እንጂ የመጣ ነው የሰው ሀገር ላይ ለመኖር ያልመጣንም እና ሁላችንም የኢትዮጵያን ሰላም እንዲያደርግልን ሙስሊሞችም በድዋ ክርስቲያኖችም በጸሎት እያለን ሀገራችን ኢትዮጵያን ሰላም እንዲያደርግልን ጸሎትና ድዋ ልናደርግ ይገባል ማለት ነው። እና ይህንን ይመስላል ውድና የተከበራችሁ የፈንቴ የባላገሯ የዩቲዩብ ቻናል ተከታታዮች በሙሉ ሰላማችሁ ብዝዝት ይበልልኝ። የዛሬው ቪዲዮ ይህንን ይመስላል። ሰላማችሁ ይብዛ በያላችሁበት ውዶችዬ።
በኢየሱስ ክርስቶስ በመብርሃን ስም ምን አድርጎ ነው ይሄ? ወይኔ ደም ቅዱስ ሚካኤል የሞተ ሰው ነው እንዴ? ወይኔ በስመ አብ ወወልድ ወመንፈስ ቅዱስ፣ በቅዱስ ሚካኤል በእመብርሃን ስም ወይኔ መድኃኒዓለም ወይኔ ወይኔ ሰው ገጭቶ ነው እንዴ ልጅ? ወይኔ ሰው ገጭቶ ነው እንዴ? ወይኔ ሰው አባ ቤቢ ወይኔ ወይኔ ሰው ወይኔ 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 መድኃኒዓለም ወይኔ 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 ሰው ገጭቶ ነው መሰለኝ። ወይኔ ሰው ገጭቶ ነው። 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 ወይኔ አስክሬን ሞቶ ነው። ሞቶ ነው። ሶፊ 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 hello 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 hello፣ አንተ ምንድን ነው ከኋላ የጫንከው? ምን ሆኖ ነው? ምን አድርገው ነው? ቆይ ሞቶ ነው? ሞቶ ነው ወይ? ሞተ ወይ? አታወራም እንዴ? እናትህ ሞቶ ነው ወይ ያልኩህ አይደል? ባለስልጣን እሺ፣ የሞተ ልጁ የሞተ ነው። አያወራም እኮ አንተ አያወራም እያልኩ ነው። አይታሰማም እንዴ ዶማ? ወይኔ ወይኔ ወይኔ! ናና መኪናው ክፈተኝ። ስማ፣ ናና መኪናው ክፈተኝ። ና ቆይ ምን አይነት ጨክ ወይኔ ወይኔ መብራን ወይኔ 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 አንተ ምን አይነት ሰው ነህ? ምን አይነት እንስሳ ነህ ወይ? እንስሳ ነህ ወይ? እንስሳ ነህ ወይ? ሰው ገለህ ትችላለህ መኪና ላይ አታወራም ወይ?
ቆይ ቆይ ተረጋጋ።
ምን አይነት ሰው ነህ?
አንተ እኮ ነው ያለኝ። ቆይ ተረጋጋ።
ምንድን ነው የምትረጋጋ?
አስረዳ። ቆይ ቆይ ቆይ
ለፖሊስ ሂድ እጅህን ስጥ። ፖሊስ ጋር ሂድ። ምን አይነት ሰው ነህ?
እሄዳለሁ። ቆይ ተረጋጋ።
ቶፊ ምንድን ነው የምትሰራው?
አሁን እንጣለው እንሂድና። አሁን እንጣለው።
ህፃን ነህ ወይ?
ቸር አታበሳጨኝ።
ምንድን ነው የምትሰራው?
እንዳልመታ ካንተም ሌላ ነገር
አውርደኝ፣ ክፈተኝ፣ አውርደኝ፣ አውርደኝ ከመኪናው አውርደኝ፣ በእናትህ አውርድ፣ ዞር በልልኝ፣ ዞር በልልኝ።
ቸሪ ቸሪ ቸሪ
ሶፊ በማዳ የምትሄድ ከሆነ እኔ የምታውቀኝ ከሆነ ፖሊስ ጣቢያ ሂድ፣ ፖሊስ ሂድ፣ እጅህን ስጥ።
ቆይ እሺ።
እጅ ምን አይነት ስራ ነው የምትሰራው?
አይገሉኝም?
ትልቅ ሰው አይደለም ወይ?
አያስሩኝም እዛ?
ለምን ታሰራ? ዘላለምን ዘላለምን ታሰር።
እኔ እንደዚህ ቆይ ተረጋጋ። አልገባህም።
ምን አይነት ስራ ነው የምትሰራው?
አልገባህም ቸሬ፣ አልገባህም፣ አልገባህም ቸሬ።
ወይኔ ቸሩ ምን እዛ እናንተ ትልቅ ሰው አይደለም ወይ?
ቆይ
አታስነሳው መኪናው ነቅነቅ እንዳትለው ፖሊስ ጋር ደውል።
እንጣላለን። አይሆንም፣ አይሆንም፣ አይሆንም።
ይግደል። እኔ ጠቁማለሁ።
አይሆንም።
እማምላክ አትለመነኝ። እኔ ጠቁምብሃለሁ። መድኃኒዓለምም እኔ ጠቁማለሁ።
ቀልድ ነው፣ ቀልድ ነው። ቸሬ
እኔ ጠቁምብሃለሁ። እኔ እናቴ
ቀልድ ነው። ቸሬ ቸሬ ና prank አድርገናል። ና ና ቸሬ prank አድርገናል። ተነስ ተነስ ተነስ፣ prank ሰርተናል። በቃ በቃ ተነስ፣ በቃ ተነስ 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 ተነስ፣ በቃ ቸሬ prank ነው prank። ይኸው prank አድርገን ኧረ አስነሳው። ቸሬ አበረ prank ነው የሰራው። ተነስ ቸሬ ቸሬ ቸሬ።
ልቀቁኝ በማርያም ልቀቁኝ። በእናትህ አንተ ሰው አይደለም፣ ሰው አይደለም። በጣም የምታናድድ ሰው ነህ። ሰው አይደለም አንተ ውሻ ነህ። ይሄ ቪዲዮ እኮ ውሻ ነህ፣ ውሻ ነህ።
አዎ ጠጥቶ ነው፣ ትንሽ ሰክሮ ነው። ሰላም ነው፣ ሰላም ነው፣ ሰላም ነው። ይኸው እንዳለ ሰው ወጥቷል በየሰፈሩ እያዩ። ሰላም ነው፣ ሰላም ነው። ሰክሮ ነው። አዎ ትንሽ ሰክሮ ነው፣ ሰክሮ ነው ልበል እንጂ። ቸሬ ና ና ቸሬ ና ና ቸሬ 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 ጥርሴ ወይ ጥርሴን ደግሞ ያው ተመልከቱት፣ እምቢ ብሏል፣ አልገባም ብሏል። ጥለነው እንሂድ እንግዲህ ተነጋግረናል። ክቡራትና ክቡራን የዩቲዩብ ተከታታዮቼ አልፈራም ያለው ልጅ እንግዲህ እንደዚህ ሆኗል። እስካሁን እየቀረጽክ ነበር?
እስካሁን እዚህ ነኝ እኔ።
አልመጣም ቸሬ?
አልመጣም።
እርግጠኛ ነው?
እርግጠኛ
ግን እስኪ ሞክር። የምር አልመጋባም አለ እኮ ጭራሽ መኪና ውስጥ ሞክርለታል። አይ ቸሬ ዛሬ ካለማ ይገለላል። መኪናው መስታወቱን ነው የሚሰብረው። ቢሄድ ይሻላል። አይ ከሄድኩ በኋላ እስኪ እስካሁን አልመጣም። ግን አንተ ስታየው
አልመጣም እስካሁን እዚህ ጋር።
ሮዚ።
ኧረ በአላህ።
ኧረ አውጪላት። እንዴት ነው የሚወጣው? ይወጣል ግን እናጥፈው እንዲመጣሉ። ኧረ ቆይ ይኸውልሽ፣ ይሄን አውጪ፣ ነይ ነይ ያዢ አንቺ ነይ። እኔ ምንም ቢሆን ሲትሩ እንትን ብለዋለች። ሲትሩ በጨው ሹት።
አይ አይ፣ ግን በጣም ያሳዝናል። ኧረ
ዝም በይ ዝም በይ።
ወላሂ ድርቆሽ። ኧረ ብስሚላሂ የመሀሉ ሼት ሄዶ ነው ይባላል። አሁን አይዞን፣ እኔ ልቃጠል። አይዞን አይዞን አይዞን፣ እንወጣዋለን። ረሚ በህይወታችን ብዙ ነገር ሊያጋጥመን ይችላል።
ዝም በይ። ፈጣሪ ሆይ ፈጣሪ ሆይ፣ ይኸው እንደምታዩት ፈጣሪ ብስሚላህ።
ወይ ወላሂ አልበሰለም።